ቤ/መ 1241። መላ ሰውነቴን ይቀዘቅዘኛል። ምን እንደሆንኩ የት እንዳለው ማወቅ አልቻልኩም። ፊትና ደረቴ ላይ ውሃ እየተረጨብኝ ነው። ዓይኔን ለመግለጥ ሞከርኩ፣ ብዥ አለብኝ። መልሼ ከደንኩት። አጠገቤ ሰዎች ይንሾካሾካሉ። ቀስ ብዬ ዓይኔን ገለጥኩ። ከፊቴ ግዙፍ ሰው ቆሟል። በግራዬ በኩል በእጁ የፕላስቲክ ውሃ የያዘ ሰው አለ። እሱም ረጅምና ወፍራም ነው። ሽጉጥ ወገቡ ላይ አለ። ከፊቴ ወዳለው ሰው በድጋሚ አየሁ። እርሱም ውሃ ይዟል። ሁለቱም ጭንብል አድርገዋል። ግራ ገባኝ። የት ነው ያለሁት እያልኩ ራሴን ጠይቄ ሳልጨርስ ምግብ ስለማትበላ እኮ ነው እንዲህ የምትሆነው፣ ለምን ራስህን ትጎዳለህ? አለኝ ከፊት ለፊቴ የቆሙ። ለካስ ምግብ ሳልበላ በመክረሜ ምክንያት ራሴን ስቼ ነው ውሃ ሲረጩኝ የቆዩት። ባለፉት 5 ቀናት ምግብ አልበላሁም። ሰው ያለ ምግብ ስንት ቀን መቆየት ይችላል እያልኩ ስፈላሰፍበት የነበረው ጉዳይ እንዳከተመ የገባኝ አሁን ነው። በአምስተኛው ቀን ወደቅኩ። መጋቢዎቼ የተለመደውን የምሳ ዕቃ ይዘው ሲመጡ እኔ ወዳድቄ ራሴንም ስቼ በዚያ ፍራሽ ላይ ተዘርሬ ያገኙኝ። ከዚያም ውሃ ረጭቶ ካነቁኝ በኋላ ነው ምክርና ግሳጼ የሰነዘሩት። ቆይ ምግብ የማትበላው እኛ መድኃኒት እንዳንሰጥ ፈርተህ ነው አለኝ አንዱ ፈርጣማ ጎረምሳ። እባብ ለእባብ ይተያያሉ ካብ ለካብ የሚለው ተረት ትዝ አለኝና ዝም አልኩ። ቀምሼ ላሳይህ አለኝ። ደስ ይለኛል አልኩት። ጭምብሉን ገለጥ አድርጎ በግራ እጁ አሎሎ የሚያክል ጉርሻ ለእኔ ከመጣው ምግብ ላይ ጎረሰ። ጉርሻውን ሲጎርስ ጀርባውን ወደ እኔ አዙሮ ቢሆንም ጭምብሉን ሲገልጥ ስላየሁት አመንኩት። እያላመጠና እየዋጠ አዋራኝ። ደግሜ አመንኩት። እናም ከዚያች አጋጣሚ በኋላ ለመመገብ ወሰንኩ። በአንድ በኩል አለመብላቴ ጉዳቱ በተግባር ታየ። በሌላ በኩል ደግሞ የሚያመጡት ምግብ ቢያንስ እኔን የሚጎዳ አለመሆኑን ቀምሶ አሳየኝ። ስለዚህ ከእያንዳንዱ የምግብ ሰዓት ሁለት ሁለት ጉርሻ እየጎረስኩ ሕይወቴ በእነሱ ፈቃድ እስክትሰናበት ድረስ ለማክረም ከራሴ ጋር ተስማማሁ። ሳደርገው ሰነበትኩ። የምወዳትን ቅዳሜ አንዳንዴ ደግህት፣ ሌላ ጊዜ ቆንጆ ፍቅረኛ ይመስላ ግዘፍ ነስታ የምትታየኝን ቅዳሜ ከምወዳቸው ጓደኞቼ ጋር የምወደውን እያደረግኩ የማሳልፍበት ቅዳሜ እንዲህ ባለ ሁኔታ ከሞት አፋፍ ላይ የተመለስኩበት ሆነዋለች። ገና ከልጅነት ጀምሮ የምወዳት ሰባተኛዋ ቀን ዛሬ የእስሬ አምስተኛ ቀን ሆና ከሞት ተረፍኩባት። ውሃ አፍስሰው ወደ ነፍሴ ሲመልሱኝ ደክሞኝ፣ አቅም አንሶኝ፣ እርቦኝ ነበር። ምናልባትም የገባሁበት ሰመመን ለሞት ሩብ ጉዳይ ሳይሆን አይቀርም። ወታደሩ ከቀመሰው ምግብ ሁለት ጉርሻ ጎረስኩለት። በኋላ ግማሽ ሊትር ውሃ ጠጣሁበት። ሩሄ መለስ አለች። ከምሳውም ከእራቱም እንዲህ አደረግኩ። እሁድንም ደገምኩት። ግን ከእያንዳንዱ የምግብ ሳህን ከሁለት ጉርሻ በላይ አልበላም። ምግቡ የማይመች ሆኖ አይደለም፣ ደህና ነው። የሆነ የክበብ አሊያም ለብዙ ሰው የተሰራ ምግብ ሳይሆን አይቀርም። ዱለት፣ ቅቅል፣ ቀይ ወጥ፣ ድንች ወጥ፣ ፍርፍር፣ ሩዝ በአትክልት፣ መኮሮኒ በዳቦ ወዘተ ያመጣሉ። ምግብ የማልበላው የሽንት ቤት አገልግሎት የማገኘውም በ24 ሰዓት ውስጥ ሁለት ጊዜ ብቻ ስለሆነ ላለመቸገርም ነው። ምግብ የሚያመጡልኝ ሰዎች ተቀያያሪ ቢሆኑም አንድ ደግ ወታደር ግን ቋሚ ምግብ አቅራቢ፣ ወደ ሽንት ቤት አመላላሽም ነበር። መለየት የቻልኩት ሁሌም ከእግሩ በማትወልቀው ስኒከር ጫማው ነበር። እሱ ፊቱን ሸፍኖ መብራቱን አበርቶ ምግብ ሲያመጣልኝና ቀድሞ የመጣውን ሳህን ሲወስድ ሁሌም ከአፉ አንድ ቃል አትጠፋም፣ አይዞህ የምትል። እኔም እሺ እለዋለሁ። አይዞህ ከሞት አያስጥልህም የሚል ተረት ስሰማ የኖርኩ ቢሆንም ይህ ሰው አይዞህ ሲለኝ ግን ተስፋ ይታየኝ ነበር። ከአንዳች ክፉ ነገር የመትረፍ ተስፋ፣ ከሆነ እኩይ እቅድ አምልጦ ከቤተሰብ ጋር ተመልሶ የመቀላቀል ጉጉት ያድርብኝ ነበር። ሁሌ ጠዋት ጠዋት ወደ ክፍሌ ሲገባ ሁለት ጊዜ በሩን ያንኳኳና ነው የሚከፍተው። ከፍቶም የበሩን እጀታ እንደያዘ እሺ አለቃ፣ እንዴት አደርክ? ምግብ እየበላህ ነው ይለኛል በኦሮማራኛው። እኔም እየበላው መሆኑን ከእስከዛሬውም የተሻልኩ መሆኔን አስረዳዋለሁ። አይዞህ ሽንት ቤት ትሞክራለህ ይለኛል። የሚመጣው ስገምት ወደ ንጋቱ 11 ሰዓት አካባቢ ነው። ማታም ወደ ሽንት ቤት የሚወስደኝ ወደ 2 ሰዓት ገደማ ነው። እኔ ከሽንት ቤት ከተመለስኩ በኋላ እስከ ማለዳ አካባቢ ድረስ ከባድ የግንባታ ሥራ እኔ በታሰርኩበት ክፍል አናት ላይ ሲካሄድ ያድራል። ቀን ቀን ደግሞ ጸጥ ረጭ ብሎ ይውላል። አልፎ አልፎ የሆነ የስፖርት ጨዋታ ሲደረግ ከርቀት እሰማለሁ። ጨዋታው መረብ ኳስ አሊያም እግር ኳስ ይመስለኛል። አንድ ሁለት ቀናት ደጋግሞ የሕፃናት ድምፅ ሰምቻለሁ። እናም ወደ ሽንት ቤት የሚሄድበት ቦታ ሌሊት እንዲሆን የተደረገበት ምክንያት ምናልባት ሌሎች ሰዎች እንዳያዩኝ ይሆናል። በዚህ መልኩ ለ7 ቀናት ቆይቼ ሰኔ 27 2014 ዓ.ም ማለዳ ወደ ሽንት ቤት ተወስጄ ስመለስ ክፍሌ በሚገባ ተጸድቶ መብራትን በርቶ ጠበቀኝ። ይህን ለምን አደረጉት ብዬ ጠየቅኩ። ምናልባት የሆነ ትልቅ ሰው ሊመረምረኝ ሊመጣ ይሆናል። መቼም ለእርሱ ክብር እንጂ ለእኔ ጤንነት ሲሉ ይህንን ክፍል አያጸዱትም እያልኩ ቆሜ ደጉ ወታደር በሩን ዘግቶ ከውጭ በኩል ሆነና መብራት ተፈቅዶልሃል እሺ አለና ሄደ። እናም መብራት እንደማይጠፋብኝ ገባኝ። ከ7 ቀናት በኋላ የማይጠፋ መብራት አገኘሁ። በመብራቱ ምክንያት አይጦችና እንሽላሊቶች መሯሯጣቸውን ቀነሱ። እኔም መብራቱ ብርቅ ሆነብኝ። ጠባቧን ክፍል ተንቀሳቅሼ አየኋት። ከአንደኛው የግንብ ጥግ ላይ እንዲህ የሚል ጽሑፍ በደቃቃ እስክሪብቶ ተጽፎ አገኘሁ። የምትያዙ ሁሉ አትፍሩ፣ አይገድሏችሁም። ትንሽ አሰቃይተው ይለቋችኋል። ምግብና ውሃ ችግር የለም። ተስፋ ካለ ሕይወት አለ። አይዟችሁ ይላል። ለእኔ ትልቅ ተስፋ የሰጠ ሌላ አጋጣሚ ነበር። ምክንያቴ ደግሞ የጽሑፉን ባለቤት ሳስብ የመጣልኝ ግምት ነው። ይህንን ጽሑፍ የጻፈው ሰው መቼም ከአሳሪዎች ወገን ይሆንና በዚህ ተግባር ግን የማይደሰት ሰው መሆን አለበት። ምክንያቱም ይህንን ለማድረግ የሚያስችለውን እስክሪብቶ ይዞ መግባት አይቻልም። እኔንም በደንብ በርብረው ነው ወደዚህ ክፍል ያስገቡኝ። ወይም ደግሞ በተደጋጋሚ በዚህ መልኩ ታስሮ የተፈታ ሰው መሆን አለበት። በድጋሚ ሲመለስ ይህችን ጽሑፍ ያሰፈረው። ለእኔ ግን ጽሑፉ ትልቅ ስንቅና ተስፋ ነበር። ይህንን አይቼ ዞር ስል በግድግዳው ሌላኛው ጠርዝ ላይ የተጻፉ ቁጥሮች በቅጡ የማይነበቡ የትግርኛና የአማርኛ ቃላትም አገኘሁ። የትግርኛ ቃላቱም ሆነ የአማርኛው ጽሑፎች በዚህ መማቀቂያ ክፍል ውስጥ የገቡ ተሰቃዮች ያሰፈሯቸው መሆናቸው ያስታውቃል። ፈጣሪያቸውን የሚማጸኑ፣ አምላካቸውን ተስፋ የሚያደርጉ፣ እናት አባታቸውን የሚያስታውሱ፣ ወይኔ እናቴ ምን እያልሽ ይሆን? አባቴ ያንተ ጸሎት ነው ተስፋዬ፣ ወዘተ የሚሉ በብዛት ናቸው። ከየት በመጣ ስክሪፕቱ የተጻፈ ነው ብዬ የቤቱን ዙሪያ ገባ መቃኘት ጀመርኩ። በግድግዳው ላይ በተለጠፈው ቆርቆሮ ጀርባ የተደበቀ አንድ እያለቀ ያለ እስክሪፕቶ አገኘሁ። መልሼ እዚሁ አስቀመጥኩት። ወደ ፍራሼ ተመልሼ ቁጭ አልኩና ወደ እስር ቤቱ በገባሁበት የመጀመሪያው ቀን ውሃ ያመጡበትንና አጠገቤ የሰነበተውን የሸክላ ጆግ አገላብጬ አየሁት። ጆጉን አገላብጬ ለማየት የፈለግኩበት የተለየ የጥንታዊነት ውበት ስላየሁበት ነበር። ከዚህ ሸክላ ስር መቀመጫው በኩል ቤ ህዝባር መ 1241 የሚል ጽሑፍ አነበብኩ። ጽሑፉ በማይለቅ ጥቁር ፓርከር የተጻፈ ነው። እንዲህ ያለ ነገር በመንግሥት መስሪያ ቤቶች ውስጥ የተለመደ ነው። የንብረት አስተዳደር ሰዎች ንብረት ሲቆጥሩ የመስሪያ ቤቱን ስም በምህጻረ ቃል ይጽፉና መለያ ቁጥር ይጨምሩበታል። እናም በዚህ ጆግ ስር ያለው የተጻፈው ቤ ህዝባር መ የሚለው ምህጻረ ቃል ምን ማለት ሊሆን እንደሚችል ማሰብ ጀመርኩ። የቤተ መንግስቱ መኪኖች መለያ ታርጋ ቤ መ የሚል እንደሆነ ታወሰኝ። ይህም ጆግ ቤተ መንግስት ማለት እንደሆነ ተረዳሁ። ከዚህ ውጪ የሆነ ሌላ መስሪያ ቤት ላገኝ አልቻልኩም። እናም ጆጉ የቤተ መንግስት እስረኛ መሆኔን አሳወቀኝ። የሚገርመው እኮ ይህንን ጆግ ምግብ አቅራቢዎቼ በተደጋጋሚ እንውሰደው ብለውኝ በውስጡ ያለው ውሃ እጅ መታጠቢያ እንዲሆነኝ እባካችሁ ተውልኝ እያልኩ ነው ያከረምኩት። እንኳንም አከረምኩት። የቤተ መንግስቱ እስረኛ መሆኔን የበለጠ የሚያረጋግጥልኝ ሌላ ቅጽበት አገኘሁ። ደጉ ወታደር በአንድ ምሽት ላይ ወደ ሽንት ቤት እየወሰደኝ አንተ ልጅ ምግብ በበቂ ሁኔታ እየበላህ አይደለም፣ ትጎዳለህ። መውጣትህ ላይቀር ራስህን አታበላሽ አለኝ። ሰዎቹም ጠፉ፣ እንመላለሳለን ብለው በዛው ቀሩ አልኩት። ሰዎቹ ያልኩት መርማሪዎቼን መሆኑን ተረድቶልኛል። መምጣታቸው አይቀርም፣ እንመጣለን ካሉ ይመጣሉ። ቤተ መንግሥት ሄደው አለና አረፍተ ነገሩን ሳይጨርሰው ተደነባበረ። Normal ተራመድ፣ አዎ ቶሎ ቶሎ ተራመድ፣ ሜዳ ነው አለና የተናገረውን ለማረሳሳትና ለማድበስበስ ሞከረ። አፍ አምልጦት እንዳወራው ገባኝ። ከዚያ በላይም ልገፋው አልፈለግኩም። እኔ ግን ነጠብጣቦቼን እንዳገናኝ እድል አገኘሁበት። ያን ቤ ህዝባር መ 1241 የሚልን የሸክላ ጆግ የዚህን ደግ ወታደር ንግግር ገጣጥሜ አሳሪን ለመለየት ሞከርኩ። ለመታሰሬ ዋናው ተጠያቂና ኃላፊ የአህመድ አሊ ልጅ መሆኑን የበለጠ አረጋገጥኩ። በሰባተኛው ቀን ያገኘሁት መብራት አልበቃ ብሎ ሌላ ትልቅ ነገር ተደረገልኝ። በስምንተኛው ቀኔ ማለዳ ላይ መጸዳጃ ቤት ደርሼ ስመለስ ፍራሼ በአዲስ ብርድ ልብስና ትራስ አሸብርቆ ጠበቀኝ። ያችን ለብሻት የከረምኳትን የፍራሽ ጨርቅ እንዳንሶላ አነጠፍኳትና ብርድ ልብሱን ለብሼ ተጋደምኩ። የሕይወት ዝብርቅርቅ ጉዞ እንዲህ ያለ መሆኑን እያሰብኩ ተጋድሜ ዋልኩ። በተለመደው አኳኋን ምሳና ራቴን እየበላሁ በተለመደው አኳኋን ዓይኔ ተጠርዞ ፊቴ ተሸፍኖ ተደግፌ ወደ መጸዳጃ ቤት ሄዳለሁ። በገባሁ በዘጠነኛ ቀኔ ማታ ደግፎ መንገዱን እየመራ ወደ ሽንት ቤት ይወስደኝ የነበረው ነጭ በትሬ ተቀየረ። እየተጓዝን እያለ ጥያቄ ጠየቀኝ። ስምህ ማን ነው አለኝ በሹክሹክታ። ያየ ሰው አልኩት። ዎ ያየ ሰው ሽመልስ አለና እስከ አባቴ ስሜን ጠርቶ በድጋሚ ጠየቀኝ። ስሜቱ ድንጋጤ ይሁን መገረም አላወቅኩም። እጁን ከክንዴ ላይ አንስቶ እንደ መበርገግ ብሏል። የአማርኛ ዘዬው እልም ያለ ጎጃምኛ ነው። አዎ ብዬ መለስኩለት። እንግዲህ መድኃኔዓለም ይሁንህ ጸልይ አለኝ። እዚህ ቤት የገባ ሰው ሳይገደል የሚለቀቅበት እድል አለ እ አልኩት እኔም በሹክሹክታ። ኦ ምን አባቴ ያውቄ ብለህ ጸልይ ምልህ ጨንቆኝ መስሎኝ አለና በጉዳዩ ላይ ከዚህ በላይ የማብራራት ፍላጎት እንደሌለው በተዘዋዋሪ ገለጸልኝ። ይልቁንም እየፈራና እየተርበተበተ ጉዞውን ቀጠለ። ሰዎቹም ቀሩ አልኩት እንዲያወራ ለማድረግ። የምን ሰዎች ናቸው ደግሞ አይድሌ አለ በጎጃምኛው። መርማሪዎቼ ናቸዋ። እንመጣለን ብለው ነበር። ይሄው ዛሬ ዘጠነኛ ቀናቸው አልመጡም አልኩት። ኧረ ደግሞ የምን መርማሪ አለና እኔኑ ጠየቀኝ። ይህ ሰውዬ ልፍስፍስ መሆኑን አየሁ። ወይም ልፍስፍስ መስሎ መታየትና በዚህ መልኩ ከኔ መረጃ ለማግኘት የሚሞክር የረቀቀ ሰላይም ይሆናል ብዬ አሰብኩ። አሊያም በኦሮሞቹ አሳሪዎችና መጋቢዎቼ ጋር የሚመጣጠን በራስ መተማመንና ልበ ሙሉነት የሌለው እሱም ከኔ ባሰ የመንፈስ እስረኛ ሆኖ ይሆናል። ብቻ ምክንያቱ ምንም ይሁን ማውራቱን አቆምኩ። ሐሞተ ቢስ ብዬ በልቤ መሳደቤ ግን አልቀረም። በዚህ መልኩ ወደ ክፍሌ ተመልሼ ከገባው ከሰዓታት በኋላ በግምት እኩለ ሌሊት አካባቢ አንድ የኔ ቢጤ እስረኛ ከጎኔ ባለው ክፍል ውስጥ አስገብተው ሲዘጉበት ተሰማኝ። ያቃስታል። የሆነ የህመም ስቃይ እየተሰቃየ ነው። ግድግዳውን መታ መታ በማድረግ አንኳኳሁና ጠራሁት። አቤት አለኝ እየተሰቃየ። እስረኛ ነኝ እንዳትፈራ። እንዴት አመሸ አልኩት። እግዚአብሔር ይመስገን አለሁ፣ አሁንም እየተሰቃየሁ አለ፣ አሁንም እያቃሰተ። ምን ሆነህ ነው የምታቃስተው? አመመህ እንዴ ጠየቅኩት። አዎ አመመኝ። ደብድበውኛል። ጥርሴን አውልቀውታል። ዓይኔም ፈሷል። ብዙ ደም ፈሶኛል። የምተርፍ አይመስለኝም አለና ሳቅ ተናንቆት ንግግሩን አቋረጠ። አይዞህ፣ ወንድ ልጅ ብዙ ፈተና ያጋጥመዋል። መበርታት አለብህ። ቁስል ይሽራል። ራስህን አትጉዳ በማለት የተለመደ የሀበሻ ምክር አከታተልኩበት። አዎ፣ ግን የምተርፍ አይመስለኝም። በየቀኑ እየተዳከምኩ ነው።
አለ። ከየት ነው የያዙህ ብዬ ጠየቅኩት። እዚሁ አዲስ አበባ ነው፣ ላፍቶ አካባቢ ዋይፋይ ባለበት ካፌ በረንዳ ላይ ተቀምጬ እየተጠቀምኩ ነው አንጠልጥለው መኪና ውስጥ ያስገቡኝ ሲል አብራራ። እንዴ በዚህ ምሽት ኢንተርኔት ቤት አንተስ ምን ትሰራለህ? በጊዜ አትገባም እንዴ? በማለት ጠየቅኩት። ዋ ዛሬ መስሎ ነው፣ ከ6 ቀናት በፊት እንጂ። ደግሞ ረፋድ ላይ ነው የያዙኝ። ወዲያው ፊቴን ሸፍነው እየቀጠቀጡ ወሰዱኝ። ወዴት እንደወሰዱኝ የት እንዳከረሙኝ አላውቅም። ዛሬ ደግሞ እዚህ አምጥተውኛል። በየቀኑ እየተፈራረቁ ሲቀጠቅጡኝ ከረሙ። አንድ ሁለቴ ከሞት ነው ያመለጥኩት። ራሴን ስቼ ነበር። አሁን የምተርፍ አይመስለኝም። ዛሬ ከሰዓት ሲቀጠቅጡኝ ነው አሉት። የፈሰሰውን ዓይኔን በፋሻ አፍነውታል። አሁንም ግን ደም እየፈሰሰው ነው እና የምሞት ይመስለኛል። ምናልባት አንተ ከወጣህ ለአባቴ ደውለህ ንገርልኝ፣ ስልክ እሰጥሃለሁ
ብሎ ሲናገር ሆድ ባሰኝ፣ ተበሳጨሁ። ግን እሱን ለማበርታት በሚል ይሄኛውን ስሜቴን ዋጥ አድርጌ
ወንድሜ እንዲህማ ተስፋ አትቁረጥ፣ እኛ ከአሳሪዎቻችን የተሻለ ተስፋና እድል አለን
አልኩት። ዝም አለኝ።
አባትህ እዚህ ላፍቶ ነው የሚኖረው
ብዬ ውይይቱን በማስቀጠል ስሜቱን ለማረሳሳት ሞከርኩ።
አይ ጎጃም ናቸው። ምስራቅ ጎጃም ደብረ ኤልያስ በሚባል አካባቢ ነው። እናቴ በልጅነቴ ሞታ እሱ ነው በብቸኝነት ያሳደገኝ። ልጄን በእንጀራ እናት አላሳደግም ብሎ ራሱ እንጀራ እየጋገረ ወጥ እየሰራ ነው ያሳደገኝ። በመጨረሻ መነኮሰ። ያለሁት ብቸኛ ሀብት እኔ ነኝ። እኔ እንደዚህ ስጠፋበት የሚሆነውን አላውቅም
አለና አለቀሰ። እኔም አለቀስኩ። ሆድ ባሰኝ። ጨጓራዬ በእልህና በንዴት ሲገላበጥ ይሰማኛል። እምባዬን አብሼ ያለቀስኩ መሆኔን እንዳያውቅ ጉሮሮዬን ጠራርጌ
ምን አጠፋን የሚሉ ሲደበድቡ ታዲያ
ስል ጠየቅኩት።
እኔ የአማራ ወጣቶች ማህበር አመራር ነኝ። ወጣት እያደራጀህ እንደ ስሪላንካ የብልጽግናውን መንግስት ከቤተ መንግስት በህዝብ አመፅ እናስወጣዋለን ትላለህ ነው የሚሉት
አለ።
ያገለገልኩት ገብርኤል ምስክሬ ነው። እኔ አመፅ አላደራጅም
በማለት ማለ። ዲያቆን መሆኑንም ነግሮኛል። በሐዋሳና በጎጃም ቤተ ክህነት ውስጥ በሙያው አገልግሏል።
ወንድሜ እነሱ እንዲህ ባለ ፈጠራ ዜጎችን ማሰቃየት ዋና ስራቸው ነው። አትዘን፣ ደግሞም እሞታለሁ ብለህ አትፍራ
አልኩት። በዚያ ሰሞን በኑሮ ውድነትና በኢኮኖሚ ድቀት የተማረረው የስሪላንካ ሕዝብ የሀገሪቱን ቤተ መንግሥት በኃይል ይዞ ፕሬዝደንት ጎታባያ ራጃንስኪን ለስደት የዳረገበትን አስገራሚ ክስተት ዓለምን እያስደመመ ነበር። ሕዝቡ በሀገሩ መንግሥት ላይ ብቻ ሳይሆን ለእነዚህ አገዛዝ ባጎበደደና በተቃዋሚነት ስም በታጎሩት ፖለቲከኞችም ላይ ነበር ያመፀው። በዚህ ረገድ የሀገሪቱ ወጣቶች ድንቅ ሚና ተጫውተዋል። እንዲህ ያለውን ነገር አይቶ የደነገጠው የአብይ አህመድ አገዛዝ ስሪላንካ የምትባል ሀገር መኖሯን እንኳን ሰምተው የማያውቁ የአዲስ አበባ ወጣቶችን እያፈሰ አስሮ የስሪላንካን አብዮት ሊያካሂዱ ሲሉ ያስኳቸው ይል ነበር።
ግድ የለህም፣ ቀድመህ ከወጣህ ስልክ ልስጥህና ለአባቴ ደውልልኝ
በማለት አንድ የሞባይል ቁጥር አስሸመደደኝ። እኔም ምናልባት ቀድሞኝ ከወጣ ብዬ የእህቴን ስልክ ሰጠሁት። እሱም ሸመደደ። አዳራችንን በዚህ መልኩ አነጋን። እኔም ራሴን አስተዋወቅኩት። ሚዲያ ላይ እንደሚያውቀኝ ነገረኝ። ስለ ፖለቲካም ለማውራት ሞከርን። እንደ እውነቱ ከሆነ እዚህ ግባ የሚባል የፖለቲካ እውቀት ያለው ሆኖ አላገኘሁትም። እንደ አብዛኞቹ የዘመኑ የአማራ ፖለቲከኞች የትግራይ ተወላጅ ጥላቻና የኦሮሞ ንቀት ነው እውቀቱ። ወዲህ ደግሞ አማራና ትግራይን ኦሮሞ አጣላው ይለኛል። በጥቅሉ ይህ ሰው እንኳንስ የስሪላንካን አይነት አብዮት ለመምራት የሚያስችል የፖለቲካ መረዳት ይቅርና የቤተሰብ አባላቱን ለማሳመን የሚያስችል ፖለቲካዊ ንቃት የለውም። በየትኛውም የፖለቲካ ማህበረሰብ ውስጥ ንቀትና ጥላቻ እውቀት ሆኖ አያውቅም። ካወራናቸው ብዙ ነገሮች በጣም ያሳቀኝ ወያኔ እምቦጭን ከብራዚል ጭና አምጥታ ጣና ላይ አፈሰሰችው። ይህንን ያደረገችው አማራን ለመጉዳት ነው፣ አባይ ፀሐዬ ነው ይህንን ያደረገው የሚለው ነው። በተቻለ መጠን እሱን ከማድመጥ ውጪ ምክንያታዊ ክርክር ማድረግ አልፈለግኩም። በአንድ በኩል የረባ ፖለቲካዊ እውቀት የለውም፣ በሌላ በኩል ደግሞ እሞታለሁ፣ የሞት ሞቴን ነው የማወራው። ከዚያም ተስፋ መቁረጥ እንደማይገባው ሊበረታ እንደሚገባው መካከርኩት። በእኔ ክፍል ግድግዳ ላይ የተጻፉትን የእስረኛ መልእክት እያነበብኩለት ላጽናናው ሞከርኩ። እሱ ግን ህመሙ እየባሰበት ነበር። የምለው አጣሁ። አብዝቶ አሳዘነኝ። ሊነጋጋ ሲል ደግሞ የበለጠ አሳዛኝ ነገር ሆነ። የእሱ ክፍል በር በድንገት ተከፍቶ ና ተነስ ውጣ የሚል የቁጣ ድምፅ አስወጣው። ከዚያ በኋላ አልተመለሰም። የተፈታ መስሎኝ ተስፋ አደረግኩ። እንደገና ራሴን ወቀስኩ። ምናልባት አዳራችንን ስናወራ የተባባልነውን ሰምተው ጨክነውበት ይሆን? እየገደሉት ይሆን? መቼም ከተፈታ ለእኔ አባቱ ዳግም መወለድ ነው። ምናልባት የኔም ቤተሰቦች በሕይወት መኖሬን እንዲሰሙ ለማድረግ ደውሎልኝ ይሆናል እያልኩ ሳስብ አረፈድኩ። ቢገድሉት ግን አባቱ ምን ይሉ ይሆን? ደጋግሜ ሳስበው ሐዘን ያጨማደዳቸው አዛውንት አባቱ በዐይነ ሕሊናዬ ይመላለሱብኝ ጀመር።